በቤተ ክርስቲያን ውስጥ ቤተ ክርስቲያን አንድ ድርጅት ሆና በቤተ ክርስቲያን ውስጥ ሌላ ማህበር ሊኖር አይገባም የሚል ጥያቄ ቀረበ። ጥሩ፣ ቤተ ክርስቲያን ውስጥ ሌላ ማህበር መኖር ከሌለበት ለምሳሌ በእርሶ የሚመራ ገዳመ ተክለ ሃይማኖት አለ። የት ነው ያለው? ቤተ ክርስቲያን ውስጥ አይደለም? እንደገና እድሩም ራሱ የቻለ አንድ ተቋም ነው የሚሰበሰበው ቤተ ክርስቲያን ውስጥ አይደለም? ፍኖተ ሐዋርያት ማህበር አለ፣ እዚህ አይደለም? ሌሎች የጽዋ ማህበራት እዚህ አሉ አይደል? የኔን ብቻ ለምን በሌላ አያችሁ? ስጋት ካለ ሕግ አውጡለት፣ መመሪያ አውጡለት። በወር አንድ ቀን ቤተክርስቲያኒቱ ሰርቪስ በሌላት ጊዜ ንስሐ ልጆችን ሰብስቤ የሰማዕቷን በረከት መካፈል የሚችሉትን ሰዎች ሰብስቤ በእረፍት ቀን ቤተክርስቲያኒቱ አገልግሎት በሌላት ሰዓት ይህንን ማድረግ ለቤተክርስቲያን ብዙ ጥቅም አለው ብዬ ጥቅሙን አስረዳ። 300 አባል ይመጣል ፕሮግራሙ ላይ። ቤተክርስቲያን ሲሆን ሙዳየ ምጽዋት ውስጥ ገንዘብ ይጨምራል፣ ሻማ ያበራል። ከዛም ባሻገር ቤተክርስቲያን የተከፈተችው ሰዎች አገልግሎት ሊገለገሉበት ነው ብዬ ብዙ ለማስረዳት ሞከርኩ። አይሆንም፣ ከዛሬ ጀምሮ እዚህ እንዳትሰበሰቡ ተባለ። ሽማግሌ ቀሲስ ኤልያስን እሳቸውን ቀሲስ ኃይሉን ይዤ ለመንኩኝ። ካላስረከበ ለቤተ ክርስቲያኑ ማህበሩን እዚህ አይቻልም የሚል ደብዳቤ ተሰጠኝ። እንግዲህ የተሰበሰበ ሕዝብ አይበተንም ብዬ ቦታ ስንፈልግ 8 ዓመት ስኖር ይሄ ቤት ይኑር አይኑር አላውቅም። እና እኮ ማህበር 300 ሰው ሊበተን ነው። ቤት ለምን ይበተናል? እዚህ ጋር እኮ ቤት አለ አለኝ። እኛ ነበር ለመጀመሪያ ተሰደን የመጣ ነበር ጽዋ ማህበር፣ ከዛ እናንተ ቀጠላችሁበት። ጥሩ ነው። ቤት ውስጥ ልክ የመጀመሪያውን እዚህ ቤት ውስጥ አደረግን። አድርጌ ስመለስ ፍልሰታ ነው፣ ጸሎት ነው ያደረግነው፣ ሌላ ነገር የለም። ማህበሩ ላይ የምታውቁ ሰዎች አላችሁ። ስመለስ የቢሮዬ ቁልፍ ተቀይሯል። እንደገና ደግሞ ቦርዱ ውሳኔ እስከሚሰጥ ድረስ ከማንኛውም አገልግሎት ታግዳል ይላል። መቼ ውሳኔ ይሰጣል የሚል ነገር አልተጻፈም። ከዛ በጣም አዘን። ግን ምናልባት እግዚአብሔርን የለመንኩት ነገር ነበረ። ብዙ ደርሶብኛል፣ ተቀጥቻለሁ። በእመቤታችንም አንቺ ሳታሰናብችኝ አልሄድም ብዬ ኪዳን ገብቼ ነበር የተቀመጥኩት። አሁን እሷ ልታሰናብተኝ ልመናዬን ሰምታኛለች ብዬ ነበር ያሰብኩት። መጨረሻ ግን የሚያስወሩት የተለያየ ቤተክርስቲያን ከፍቷል፣ እንዲህ አድርጓል፣ በዚህ ወጥቷል፣ በሬ ወለደ፣ ምንም የሌለ ነገር ሲያስወሩ ህዝቡ እውነቱን ማወቅ ስላለበት ታግሼ ልቀመጥ ብዬ የደረሰብኝን በደል 5 ገጽ ደብዳቤ ጽፌ ለቦርዱ ሰጠው። እግዚአብሔር ይስጣቸው፣ ያንን ደብዳቤ በሚገባ አዩ። እንደገና በሚቀጥለውም ቀን በአካል ተገኝቼ ላስረዳ ብዬ ጠይቄ የነበረ ጠርተውኝ ልክ አሁን እናንተ በትዕግስት እንደምትሰሙት ከአንድ ሰዓት በላይ ያለውን ችግር አስረዳው። ሳስረዳ ግን ቤተ ክርስቲያኒቱ መዋቅራዊ አጠባበቋ ሁሉ ልክ እንዳልሆነ ነግሬያቸዋለሁ። እናንተ መወሰን የሚገባችሁ ነገር ስራ አስፈጻሚ ይወስናል። የዚህን ማህበርና የኔን ጉዳይ ከቤተ ክርስቲያን እንድባረርና ማህበሩ እንዲወጣ የወሰኑት ሶስት ሴቶች ከዶክተር ጋር፣ ሶስት ሴቶች ከዶክተር ጋር፣ ዶክተር ስል ዶክተር አማረ ጋር ማለት ነው። ካህናቱ ተሰብስበው 9 ሰዎች ባለንበት ተሰብስበው አጀንዳው ቀረበ። የኔን ነገር አስረዳው። ሁሉም ደግፈው መምህሩ እንዳለው ይሁን፣ ሕግ ይውጣለት። ከዛ ውጭ ግን ጽዋ ማህበር በኢትዮጵያ የተለመደ ነው፣ ከቤተ ክርስቲያን ውጣ ልትሉ አይገባም ማለት እና እዛው ልንወስን ስንል አንዲት ሴት ብቻ ስላልደገፈችው ለሚቀጥለው ቀን ይደር ተባለ። እዛ መወሰን ሲችል በሚቀጥለው ቀን ሌሎቹ እንዳይመጡ ተደርጎ ሶስቱ ሴቶች ከእሳቸው ጋር ሆነው መርጌታ ግርማ ባሉበት ይወሰን ተባለ። ተቃውሞ አለ። የመንፈሳዊ ክፍል ኃላፊ ዋና የለው፣ አስተዳደር ክፍሉ የማህበሩም አባል ነው የለም፣ ይመለከተዋል። እንደገና የጽዋ አደረጃጀት በበጎ አድራጎት ስር ነው፣ የበጎ አድራጎቱም የለም፣ የሰንበት ትምህርት ቤት ተወካይም የለም። አምስት ዋና ዋና ሰዎች በሌሉበት ሊወሰን አይገባም አሉ። መወሰን ካለበት ደግሞ ሳምንት ሁሉ እያሉ ነበረ። አይ ብለው ብዙ ነገር ተናገሩ። እነሱ ራሳቸው መርጌታ ግድ የለም ይሄ ነገር ለቤተ ክርስቲያኒቱ ፈተና ያመጣል፣ ረጋ ብለን እናስብ ሲሉ አይ ምንም የሚያመጣ የለም፣ ዘበነም የተነካ ጊዜ ትንሽ ሰዎች ተንጫጩ፣ ጸጥ ተባለ። አሁንም ይንጫጩ ይኖራሉ፣ ጸጥ ይላል ብለው አለፉ። እንግዲህ የሆነውን አይታቸዋል። እና ቦርዱን ተገኝቼ አስረዳው። አሁን ተመልከቱ፣ 1 ወር ከ10 ቀኔ ነው ያመጣችኝ ቤተክርስቲያኒቱ ናት። ቦርዱ ትክክለኛ ሰራተኛ ቢሆን ያንን ነገር አይቶ በቃ ያሉት የወሰኑት ውሳኔ ልክ ነው፣ ከስራ አሰናብተናል ማለት ይችላል። ለምን የሰጡኝም የሰራተኛው መተዳደሪያ የሚለው ያለምንም ምክንያት ማባረር ይችላል ይላል። ወይ ማባረሪያ ሰጡኝ፣ ወይ ደግሞ ተመልሰ ወደ ስራ ግባ አላሉ፣ ወይም ድጎማ እየተሰጠ ጉዳይ እስከሚታይ ድረስ ጠብቅ አላሉ። ይኸው 1 ወር ከ10 ቀኔ ደሞዝ የለኝም፣ ውጭ ስራ አልሰራ፣ እንዴት ነው ከወር ወደ ወር ለመድረስ እንኳን እየከበደን ነው የምንኖረው። ሀገራችን ላይ እግዚአብሔር በኑሮ የባረከኝ ሰው ነኝ። ለሰው ተርፌ ረድቼ መኖር ነኝ። እዚህ ተቸግሬ መኖር የለብኝም። እዚህ ማሰናበትም ካለባቸው በየስቴቱ እየጠየቁ እኮ ስንት የተራበ ሕዝብ ያለበት አለ። እና ፍትህ ስጡኝ ብዬ የቀን ገደብ ጽፌ ብሰጥ እስከ ዛሬ ፍትህ አልተሰጠኝም። ቦርዱ ፍትህ ሰጪ አይደለም። ስለዚህ ቅድም መሪጌታ ግርማ አሳምረዋል። እኛ ማንም ሰው ከቤተ ክርስቲያን ይውጣ አንልም። አባል ሆነው ነገ አሰራር እንዴት እንደሆነ አይተው ተመልሰው ቤተክርስቲያንን መምራት ይችላሉ። የኛው አካሎች ናቸው። ግን እኔም ሳጠፋ መታረም አለብኝ፣ እነሱም መታረም አለባቸው። በስነ ስርዓት ለህዝቡ በሰላማዊ መንገድ አስረክበው ቤተክርስቲያኒቱ ሰላም መሆን አለባት። አንድ መጠቆማችሁ አሁን አንዳንዶቹ ሬሳዬ ከዚህ ይወጣል እንጂ አልለቅም የሚሉ ሰዎች አሉ። በጆሮአችን ይሰማል። ለምን ሬሳቸው ይወጣል? መውጣት የለበትም አይደል? አንዳንዶቹ ደግሞ ብቻ ቶሎ ብለው ወደ ፍርድ ቤት ይውሰዱልን፣ ፍርድ ቤት ከሄድን አባላቱ ከኛ ጋር ስለሆነ እናሸንፋለን እያሉ። እዚህ አንድ ነገር ልጠቁማችሁ። ሁሌ ስብሰባ ሲደረግ እጅ ላይ እየታሰረ ይገባል አይደል? Investigate የሚደረገው አንድ ሰው ከፍሏል አልከፈለም፣ አባል ነው አባል አይደለም ተብሎ ምርመራ የሚደረግበት ይቃወመናል ብለው የሚያስቡትን ሰው የእነሱ ወገን የሆነ ስድስት ሰው ሰባት ሰው ከአንድ ቤተሰብ ይገባል። ይክፈል አይክፈል የእነሱ ስለሆነ ሌላው investigate አድርገው እየሰማችሁ ነው። ይሄ እውነት ነው። እና አሁን ወደዛም ብንሄድ ባለው database በአባላቱ database እኔ አላምንም። አባል ነኛ፣ እንደ አባልነቴ አላምንበትም። ለምን database እጃቸው ላይ ነው ያለው። አሁን እንኳን በሰሞኑ ስንት ሰዎች እንዳስገቡ የምናውቀው ነገር የለም። አሁን የሚጮኸውን ሰውዬ አይታችሁታል። ኪዳነ ምሕረት ተጣልቶ ይረብሽ የነበረ ነው። አሁን ደግሞ ወደዚህኛው ቤተክርስቲያን ገቡ። ስለዚህ አባላቱ አባልነታቸው እንዳይቀጥሉ በ public ስልክ ተደውሎ ተሰድበው ቤታቸው ይቀርቧል። በተባሉት ካህናት ምክንያት አዝነው ቤታቸው ይቀርቧል። በሚሆነው ነገር መናገር አልቻልንም፣ ለማን ነው የምንከፍለው ብለው አቋርጠው የቀሩ ሰዎች አሉ። ስለዚህ ትልቁ ስራ መሰራት ያለበት አሁንም ባለው በአባላት database አናምንም፣ የቤተሰብ ነው ተብሏል። ባለፈው የቦርዱ ሊቀመንበር ሰንበት ተማሪዎቹ ለጠየቁ ጥያቄ መልስ አለኝ ብለው ወጥተው አንዳንድ መልስ ሲሰጡ ነበር አይደል? የዛ ዕለት ሰንበት ትምህርት ቤቱ ገንዘብ ተሰርቋል ብሏል። ግልጽነት ያለው የሂሳብ አያያዝ የለም፣ ገንዘብ እየባከነ ነው ተብሏል። በህንፃው ግንባታ እንደ ስራ አስፈጻሚ የምናውቃቸው መረጃዎች አሉ። 95% ሂሳብ ቀንሰናል ተባለ። ከስንት ነው 95% የቀነሰ? እስከ ዛሬ ለዚህ ግንባታ ስንት ብር አወጡ? አደባባይ ላይ ወጥተው ተናግረዋል። ለምን አይናገሩም ስንል ህዝብ ስለሚጠይቅ በጣም የባከኑ ብዙ ገንዘብ በሚሊዮን የሚቆጠር ገንዘብ ባክኗል። ይሄ ለህዝቡ አይነገር፣ በጣም ባክኗል። እንደገና ቤተሰባዊ አሰራር አለ ነው አይደል? ሰንበት ትምህርት ቤቱ ጥያቄ ያቀረቡት። ሰንበት ትምህርት ቤቱ ታግሎ ለምኖ ጠይቆ መልስ የሚሰጠው ሲያጣ ነው። ቤተክርስቲያኑ ሌላ የሚጠይቀው የበላይ አካል ስለሌለው የበላይ አካሉ ህዝብ ነው። ህዝብን እንዳያገኝ በር ዘግተው ነበር የኖሩት። አማራጭ ሲያጣ ሰንበት ትምህርት ቤት ወጥቷል። ይሄን በማድረጋቸው ሰማዕታት ናቸው፣ ልናመሰግናቸው ይገባል እንጂ ይህ ዛሬ እነሱ ይሄን ባያመጡ ኖሮ የቤተ ክርስቲያኒቱ ችግር አይታወቅም። ካህናቱም ወይ ከደሞዝ እንዳያባርሩን ወይ ከአገልግሎት እንዳያባርሩን እንሰጋ ይሆናል። የሰማ እንሰጋ ይሆናል። ስለዚህ በአባላቱ ላይ እምነት ስለሌለ አሁንም ሰሞኑን ሊመዘገቡ የሄዱ ብዙ ሰዎች ነበሩ። ቅድሚያ 25 ብር ለፎርም መሙያ 25 ብር ክፈሉ። አቋርጣችሁ የነበራችሁ 1000 ብር 500 ብር ውዝፍ አለባችሁ እንደ አዲስ አንቀበላችሁ እንዲህ እየተባለ ሰው እንዳይመዘገብ ተደርጓል። ስለዚህ እዚህ ላይ የሚመረጠው ኮሚቴ ጥናት አጥንቶ መስራት አለበት። ቤተሰባዊ አሰራር ነው ለሚባለው ምንድን ነው የምናፍረው ነገር? እኔ ከመጣው የተለያዩ ምርጫዎች ተደርገው ሁሌ አስመራጭ ኮሚቴ ሆነው የሚመረጡት ከዚህ በፊት ሁለት ምርጫ ተደርጓል። ከሁለት ምርጫ በፊት የነበሩትን ሰዎች ስም ዝርዝር database ታውቃላችሁ፣ አውጡ። እነማን ናቸው ስንል ተመሳሳይ አንድ አይነት ዓላማ ያላቸው አንድ ቤተሰቦች ናቸው። ሌላው የምነግራችሁ ባለፈው የመጀመሪያ የተደረገው ምርጫ ልንገራችሁ። አሁን ከተደረገው በፊት የነበረው ምርጫ ብናነሳ ምንም ማፍረው ነገር የለም። ከአስመራጭ ኮሚቴዎቹ አንዷ ውልታ ናት አይደለም? ሌላኛው ደግሞ ጋሽ ፍሬው ነው። ሶስተኛው ቀሲስ ኤልያስ ነው። አራተኛው የአቶ አለማየሁ ገንዘብ ቆጣሪ ባለቤት ማለት ነው ወይዘሮ ወይንሸት ነው። እና ሌሎች ደግሞ የተጨመሩ ሰዎች አሉ። እነዚህን መጥቀስ የፈለኩበት ምክንያት ስላለኝ ነው።
በእነሱ እነዚህ ቦርዶች እንዲቀመጡ ነገሮች ተወሳስበው ምርጫውን ህዝብ በግልጽ እንዳይመርጥ ደብዳቤ በየቤት እየተላከ ስንቱ ነው አንብቦ ፎርም ሞልቶ ተጠንቅቆ mail የሚያደርግ ሰው አለ? ይህን አድርጎስ የመረጠውን ሰው በትክክል ለመመረጡ ግልጽነት ያለው ምርጫ አለ? ኢትዮጵያ እንኳን እንደዚህ አይነት የተጭበረበረ ምርጫ የለም። ምናልባት ኢህአዴግ ካልሆነ በስተቀር በቤተ ክርስቲያን ዙሪያ እንደዚህ አይነት የተጭበረበረ ምርጫ አይቻልም። በቤተ ክርስቲያን ዙሪያ ማለት ነው። እሺ፣ ወደ ሁለተኛው ምርጫ እንምጣ። ወደ ሁለተኛው ምርጫ ስንመጣ የመጀመሪያው ምርጫ ማን ነበር አስመራጭ ኮሚቴ? ሴት ውልታ ብያለሁ አይደል? የመጀመሪያ እሷ ነበረች። ሁለተኛው ላይ ባሏ ነበር አስመራጭ ኮሚቴ ነበር። እግዚአብሔር ምስክሬ ነው። ባለቤቷ አስመራጭ ኮሚቴ ነበር። እንደገና የመጀመሪያው ምርጫ ላይ ጋሽ ፍሬው ነበር አስመራጭ። ሁለተኛው ላይ ደግሞ እህቱ ናት አስመራጭ ነበረች። ይሄ መታወቅ አለበት። ሃይማኖት ነዋ። የፖለቲካ ፓርቲ የቤተሰብ ስራ አይደለም የሚሰራው። የኦርቶዶክሳዊ ቤተክርስቲያን አገልጋይ ከሆን እዚህ ጋር ህንፃ እናቆማለን የምንለው በግል ለግለሰቦች አይደለም። እንደውም ቤቱ እንዳይሰራ ድንግል ማርያም ያሰረችበት ምክንያት አለ። እሷ ባትፈቅድ ኖሮ አይቆምም ነበር። ለምን መጀመሪያ ቤቴ የግለሰቦች ሆኗልና በደንብ አስተካክሉልኝና ቤተክርስቲያን መሆኑን ካረጋገጣችሁ በኋላ ብዙ አትደክሙም፣ እኔ እሰራዋለሁ ሊሆን ይችላል። እኔ ደግሞ ብባረርም እውነት ልንገራችሁ አይደለ ትንሽ እንግሊዝኛ አጥንቼም ቢሆን ታክሲ እነዳለሁ እንጂ ቤቷን ሳልሰራ አልሄድም። አቤት ሳልሰራ አልሄድም። ቤቷን ሳልሰራ አልሄድም። ይበቃል፣ ይበቃል፣ ጭብጨባ ይበቃል። እንሂድ እንደገና ወደ አስመራጭ ኮሚቴው። በመጀመሪያ ያው ጋሽ ፍሬው ነበር፣ እህቱ ናት አይደል አስመራጭ ኮሚቴ ነችው። እንደገና ቀሲስ ኤልያስ መጀመሪያ ማስመራጭ ነበረ። ቆንጆ ምርጫ ስላስመረጠ ሁለተኛም ላይ እሱ ነው የተመረጠ። ትክክል እኮ ግን አሁን ያለውን ስህተት ሁሉ አውቆ ቤተክርስቲያኒቱ በደል እየደረሰባት መሆኗን አውቆ መታረም እንዳለበት እየተናገሩ ካሉት ለእውነት ከቆሙ ካህናት አንዱ ነው። ለእውነት ከቆሙ ካህናት መካከል አንዱ ነው። የአቶ አለማየሁ ገንዘብ ሰብሳቢው ባለቤት በዛኛው እሷ ነበረች አስመራጭ፣ በሚቀጥለው እሷ ነበረች አስመራጭ። እንዳይታሙ ከሰንበት ትምህርት ቤትም ከካህናትም አርገው ጥቂት ሶስት ሰዎች በድምፅ የሚበለጡ ማለት ነው አርገው እነዛ አሰራሩ ልክ አይደለም፣ ግልጽነት የለውም፣ የሚሰራው ነገር መልካም አይደለም ብለው ከትምህርት ክፍል የተመደበች እህታችን፣ ከሰንበት ትምህርት ቤት የተመደበው ጌቱ፣ ከካህናት የተመደቡት ቀሲስ ዘላለም ምርጫው ቤተሰባዊ ነው የጸዳ አይደለም ብለው resign አደረጉ ማለት ነው። Resign አድርገው ወጡ። እነሱ ሲወጡ ለጠቅላላ ጉባኤ ቀርቦ እነሱም የወጡበትን አስረድተው ግልጽነት የተሞላው ሌላ መመረጥ ሲገባ የሚፈልጉትን አድርገው ገብተዋል። አሁን ቦርዱን ህዝብ መረጠው ሳይሆን ያው እንዳልኳችሁ በ database የተያዙ ቤተሰቦችና የተወሰኑ ሰዎች አሳልፈው ተመርጧል እንጂ እኔ አልመረጥኩም አባል ነው። እስቲ ስሜ ይፈለግ ሞልቼም አልሰጠውም። ለምን የሚሰራው ነገር ሐሰት መሆኑን እያወቅኩኝ ጊዜንና ወረቀት ለምን አበላሻለሁ? ቁጭ ብዬ አይቻለሁ፣ ግን ብቻ አላስገባውም። ስለዚህ አሁንም ቢሆን ነገ ለሰላም የምትመረጡ ሰዎች ለእውነት ስሩ። ቤቱ የእግዚአብሔር ቤት ነው። ዛሬ ሰውን እናታልለው ይሆናል፣ እግዚአብሔርን ማታለል ግን ስለዚህ ከቤተሰብ የጸዳ ምን የሚገኝ ነገር አለ? ከመንፈሳዊ በረከት በስተቀር የሚገኝ ነገር አለ እንዴ? ስለዚህ አሁንም መመረጥ አንደኛ በ database ኡ ላይ እንድታስበት፣ ነገ እሱን ፍርድ ቤት ይዘው ሄደው database ኡ እንዲህ እንዲህ ነው ሊሉ አንቀበለውም። Database ኡ ለምን እንደገና ግልጽነት ያለበት ያቋረጡትም የተባረሩትም የወጡትም መጥተው በስነ ስርዓት ምዝገባው ትክክለኛ መሆኑ ከእነሱም ከኛ ሰዎች አይተውት ነው ወደ ፍርድ ቤትም ጉዳዩ መሄድ ያለበት ማለት ነው። እና ይሄን ነው የምለው። ነገር ቢበዛ ባያጫንም ብዙ አብዝቻለሁ፣ ይቅርታ። ግን ህዝቡን ምን ያህል እንደናቁት ምን ያህል እንዳላከበሩት ሁለት ስራ ሶስት ስራ ቶ ሌላው የምጠቁማችሁ ነገር ምንድን ነው? አባል አትሆኑም ብዙዎቻችሁ። እንዴ ክርስቲያናችሁ ጉዳይ ሲነሳ ትቃጠላላችሁ። ብትጠየቁ ግማሾቻችሁ አባል አይደላችሁ። ብር አትሰጡም ማለት አይደለም። ለመብት ማስከበሪያ 20 እየከፈሉ 20 ብር እየሰጡ የሚናገሩ አሉ። እናንተ እኮ 1000 ብር ታወጣላችሁ ለህንፃ ግንባታ እየተባለ አይደል? አስራት ታወጣላችሁ። ስለዚህ ቤተክርስቲያናችሁን ለመጠበቅ ሁላችሁም አባላት መሆን አለባችሁ። ይህንን ነው የምናገረው። ስላበዛው ይቅርታ ጠይቃለሁ በጣም።